አንዳንዶች አሁንም ድሮም ብድር ነበረብን፣ አሁንም ብድር እየጨመራችሁብን ነው የሚሉ ሰዎች አሉ። ከ IMF እና ከ World Bank መበደር ከእናት እንደመበደር ነው። እሱ ብድር አይደለም። እሱ ብድር አይደለም።
መንግስት በሪፎርሙ ለተጎዱ ማህበረሰብ ክፍሎች እለቃለሁ ያለውን ገንዘብ መልቀቅ አልቻለም። ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። ቻናላችንን like፣ share እንዲሁም subscribe በማድረግ የቤተሰባችን አባል ይሁኑ። አይኤምኤፍ መንግስት በምንዛሪ ለውጡ ምክንያት ለኑሮ ውድነት የተጋለጡትን በበቂ ሁኔታ አልረዳም አለ። በገንዘብ ምንዛሪ ለውጡ ምክንያት ለኑሮ ውድነት የተጋለጡ ዜጎችን ለመታደግ መንግስት የከተማና የገጠር ሴፍቲኔት ማስፋፋት እንዳለበት ዓለም አቀፉ የገንዘብ ተቋም አይኤምኤፍ አሳሰበ። ባለፈው አርብ ተቋሙ የኢትዮጵያን ሪፎርም ለመደገፍ በሚል 248 ሚሊዮን ዶላር መልቀቁን አስመልክቶ ባወጣው መግለጫ የኢትዮጵያ መንግስት ከአይኤምኤፍ ጋር በተስማማው መሰረት ሪፎርሙን እየተገበረው ቢሆንም መንግስት እስካሁን በሪፎርሙ ምክንያት ተጋላጭ የሆኑ የህብረተሰብ ክፍሎችን ለመደጎም እለቃለሁ ብሎ ቃል የገባውን ያህል ገንዘብ አለመልቀቁን ተቋሙ ገልጿል። ካለፈው ሐምሌ ወር ጀምሮ እየተተገበረ ያለው የምንዛሪ ፖሊሲ ለውጥ የአንድ ዶላር ዋጋ ከብር ከ57 ወደ 125 ብር በእጥፍ እንዲያድግ ያደረገ ቢሆንም በዚህም ምክንያት በዋጋ ንረት ላይ ጭማሪ እንዲታይ አድርጓል። በዚህም ምክንያት ከምንዛሪ ለውጡ በፊት ከነበረው ዝቅተኛ ገቢ ያለው ህዝብ ቁጥር በላይ ለኑሮ ውድነት መጋለጡ ተገልጿል። የምንዛሪ ለውጡ ከመደረጉ በፊት መንግስት ከተቋሙ ጋር በተስማማበት መሰረት እንዲህ አይነት ተጋላጭነት ለመቀነስ ሴፍቲኔትን በከፍተኛ ሁኔታ አስፋፋለሁ ብሎ ቃል መግባቱንም የስምምነቱ ሰነድ ያሳያል። ይሁን እንጂ በሰዓቱ የዋጋ ንረቱ እንደሚኖር ቢተነበይም አይኤምኤፍ ምንዛሪ ለውጡ እንዲደረግ ግፊት ሲያደርግ ከቆየ በኋላ አሁን ችግሩን መናገሩ መፍትሄ እንደማይሆን ተንታኞች ገልጸዋል። በስምምነቱ መሰረት መንግስት በምንዛሪ ለውጡ ምክንያት የኑሮ ውድነት በማህበረሰቡ ላይ የሚያደርሰውን ጫና ለመቀልበስ የሀገሪቱ ጠቅላላ ምርት GDP 1.5% በ2017 ዓ.ም እመድባለሁ ብሎ የነበረ ሲሆን ከዚህም ውስጥ የጂዲፒውን 0.4% በራሱ በጀት ለሴፍቲኔት፣ የተቀረውን በተለያዩ የፍጆታ እቃዎች በተለይ ነዳጅ፣ መድኃኒትና መሰረታዊ የፍጆታ እቃዎች በኩል በድጎማ መልክ አቀርባለሁ ብሎ ነበር። በእቅዱ መሰረት መንግስት በቀጥታ የጥሬ ገንዘብ እርዳታ የሚያደርግላቸውን ሰዎች ቁጥር ከፍተኛ ቁጥር አሳድጋለሁ የሚል የነበረ ሲሆን አይኤምኤፍ ይህ በወቅቱ አለመደረጉንም ገልጿል። እስከ ዛሬ በሴፍቲኔት በየዓመቱ ወደ 9 ሚሊዮን ሰዎች ገደማ የሚረዱ ሲሆን እርዳታ የሚያስፈልጋቸው ሰዎች ቁጥር በቅርብ ጊዜ በከፍተኛ ቁጥር መጨመሩንም ሪፖርቶች ያሳያሉ። ከመንግስት በተጨማሪ የዓለም ባንክ፣ የአሜሪካ ተራድኦ ድርጅት እናም ሌሎች ድጋፍ እያደረጉ ይገኛሉ። ባለፈው አርብ የወጣው ይህ የአይኤምኤፍ ግምገማ እንደሚያሳየው የኢትዮጵያ መንግስት የተስማማባቸውን አብዛኞቹን ጉዳዮች መተግበሩንና አንዳንድ የተንጓተቱ መኖራቸውንም ጠቅሷል። ለምሳሌ የብሔራዊ ባንክ የኦዲት ሪፖርት በዚህ ጥር ወር እንዲቀርብ ስምምነት ላይ ተደርሶ የነበረ ሲሆን ቀነ ገደቡ በ2 ወራት ለመጋቢት መራዘሙንም ገልጿል። ሌላው በስምምነቱ መሰረት ይፈጸማል ተብሎ የነበረው የውጭ ዕዳ ሽግሽግ ሲሆን እሱም እስካሁን በውጭ አበዳሪዎች ጋር በድርድር ላይ መሆኑን ከመጥቀስ ባለፈ የዘገየበትን ምክንያት ተቋሙ አልገለጸም። ይሁንና ተንታኞች እንደሚሉት በውጭ ምንዛሪ ለውጡ ምክንያት በከፍተኛ ሁኔታ ያድጋል ተብሎ ተስፋ የተጣለበት የውጭ ንግድ ገቢ እንደተባለው አለመሆኑንና የውጭ ንግድ ገቢ ከጠቅላላ ምርት ያለው ጥምረታ export to GDP ratio አሁንም ዝቅተኛ መሆኑ የውጭ አበዳሪዎች የዕዳ ሽግሽግ ውሳኔውን እንዲዘገዩ ማድረጉንም ይጠቁማል። የጥምረታው ማደግ ኢትዮጵያ የሚያሸጋሽገውን ዕዳ ወደፊት መክፈል ትችላለች ወይስ አትችልም የሚለውን ውሳኔ ለመስጠት እንደ መመዘኛም ይወሰዳል። የተቋሙ ግምገማም እንደሚያሳየው የጥቁር ገበያ ጫና በከፍተኛ ሁኔታ መቀነሱና ይህም የሀገሪቱ የምንዛሪ ክምችት እንዲሻሻል ማድረጉን ነው። ሌላው በስምምነቱ መሰረት ይፈጸማል ተብሎ የነበረው የውጭ ዕዳ ሽግሽግ ሲሆን እሱም እስካሁን ከውጭ አበዳሪዎች ጋር በድርድር ላይ መሆኑን ከመጥቀስ ባለፈ የዘገየበትን ምክንያት ተቋሙ አልገለጸም። ይሁንና ተንታኞች እንደሚሉት በውጭ ምንዛሪ ለውጡ ምክንያት በከፍተኛ ሁኔታ ያድጋል ተብሎ ተስፋ የተጣለበት የውጭ ንግድ ገቢ እንደተባለው አለመሆኑና የውጭ ንግድ ገቢ ከጠቅላላ ምርት ያለው ጥምረታ export to GDP ratio አሁንም ዝቅተኛ መሆኑ የውጭ አበዳሪዎች የዕዳ ሽግሽግ ውሳኔውን እንዲያዘገዩ ማድረጉንም ይጠቁማል። የጥምረታው ማደግ ኢትዮጵያ የሚሸጋሸገው ዕዳ ወደፊት መክፈል ትችላለች ወይስ አትችልም የሚለውንም ውሳኔ ለመስጠት እንደ መመዘኛም ይወሰዳል። የተቋሙ ግምገማም እንደሚያሳየው የጥቁር ገበያ ጫና በከፍተኛ ሁኔታ መቀነሱና ይህም የሀገሪቱን ምንዛሪ ክምችት እንዲሻሻል ማድረጉንም ነው። ይሁንና አሁንም መንግስት የበጀት ጉድለትን ለመሙላት ተጨማሪ የሀገር ውስጥ ብድርና ተጨማሪ ገንዘብ ስርጭት ካደረገ የኑሮ ውድነቱ ሊባባስና ተጨማሪ ዜጎች ከድህነት ወለሉ በታች ሊወድቁ እንደሚችሉም አስጠንቅቋል።